የሰው ልጆችን ለዓይነ ስውርነት ያጋልጣሉ ተብለው በቀዳሚነት ከሚጠቀሱ በሽታዎች መካከል ትራኮማ አንደኛው ነው። ኢትዮጵያ በዓለም የትራኮማ ካርታ ላይም ጎልታ ትታያለች። የትራኮማ በሽታ ስር ከሰደደባቸው 115 ሚሊዮን ዜጎች መካከል 52% የሚሆኑት በኢትዮጵያ ውስጥ መሆናቸውንም የዓለም ጤና ድርጅት በፈረንጆቹ 2023 ባደረገው ጥናት ይፋ አድርጓል። ይህ በሽታ ለዓይነ ስውርነት የሚዳርግ ቢሆንም በጊዜ ከታወቀ በቀላል ሕክምና መዳን እንደሚችል ይነገራል። በላይ ባይሳሴ በከታዩ ዘገባው ስለ ትራኮማ በሽታ የሚነግረን ይኖረዋል።
በዛሬው ሀገር ጤና መሰናዷችን በቀላሉ ልንከላከለው፣ ከተከሰተ በቀላል ሕክምና ሊድን ስለሚችል፣ ቸል ካልነው ግን የማይመለስ አይነ ስውርነትን ሊያስከትል ስለሚችል ተላላፊ አይነ በሽታ ጥቂት ልንነግራችሁ ወደድን። በላይ ባይሳሴ ነኝ። ትራኮማ Chlamydia trachomatis በሚባል በሽታ አምጪ ጀርም አማካኝነት የሚመጣ ሲሆን ጀርሙ የአይን ቆብ የውስጠኛውን ክፍል የሚያጠቃና ተደጋግሞ ሲከሰት የአይን ቆብ የውስጠኛው ክፍል ላይ ጠባሳን በመፍጠር የአይን ሽፋሽፍት ወደ ውስጥ ተቀልብሶ የአይን መስታወትን በተደጋጋሚ በመፋቅ አይነ ስውርነት ሊያስከትል የሚችል ስር የሰደደ ተላላፊ በሽታ ነው። ከሰው ልጆች ጋር የረጅም ጊዜ ቁርኝት እንዳለው የሚገልጹት የዘርፉ ምሁራን ትራኮማ ከክርስቶስ ልደት በፊት በ2600 ዓመተ ዓለም በቻይና እንደነበር እንዲሁም በግብፅ በ1500 ዓመተ ዓለም የሕክምና ማዘዣዎች ይጻፉለት እንደነበር እንደ ማሳያ ያቀርባሉ። በ1760 ዓመተ ምህረት ከታላቋ ብሪታንያ ተነስቶ እስከ 20ኛው መቶ ክፍለ ዘመን ግድም ድፍን አውሮፓ በኢንዱስትሪ አብዮት ስታብብ ዜጎቿን በህብረተሰብ ጤና ችግርነት ያሰቃዩ ከነበሩ በሽታዎች አንዱ ነበር ትራኮማ። ዛሬ ላይ ግን በሰሩት መጠነ ሰፊ የመከላከልና የመቆጣጠር ስራ ትራኮማን ታሪክ አድርገውታል። በፒተር ሆቴስ ተጽፎ በአማዞን አማካኝነት ለሽያጭ የቀረበው Forgotten People Forgotten Disease የተሰኘው መጽሐፍ ትራኮማን ጨምሮ ስለ ሌሎች በርካታ የተዘነጉ ሀሩራማ በሽታዎች ይዳስሳል። መጽሐፉ እነዚህ በሽታዎች በዓለም አቀፉ ጤናና የሰው ልጆች ሁለንተናዊ እድገት ላይ ያላቸውን አሉታዊ አስተዋጽኦ ይተነትናል። የተዘነጉ ሰዎች፣ የተዘነጉ በሽታ ሲልም ይደመድማል። እንደ አውሮፓውያን አቆጣጠር ሚያዝያ 2023 ዓለም አቀፉ የጤና ድርጅት ባወጣው ሪፖርት ይህ በሽታ 40 በሚሆኑ ሀገራት ላይ እንደሚገኝ ገልጾ ከ115 ሚሊዮን በላይ የሚሆኑ ህዝቦች በሽታው ስር በሰደደባቸው አካባቢዎች ውስጥ እንደሚኖሩ ይገልጻል። ይኸው ሪፖርት አያይዞ ከእነዚህ ዜጎች መሃል ገሚሱ ወይንም 52 በመቶዎቹ ኢትዮጵያ ውስጥ እንዳሉ ያስነብባል። መለስተኛ ዓይንን የመቆጥቆጥ ስሜት፣ የአይን ቅምጥ፣ የአይን ቆብ እብጠት፣ ብርሃን መፍራት፣ የአይን ህመም፣ የአይን መቅላትና የአይን ቆብ ጸጉር ወደ ውስጥ ታጥፎ ዓይንን መውጋት፣ ከፍ ሲል እይታን ማጣት በሽታው በተለያዩ ደረጃዎች ላይ የሚያሳያቸው ምልክቶቹ ናቸው። በሽታው ካለበት ሰው ወደ ጤናማ ሰው በእጅ ንክኪ፣ በዝንብ፣ በሽተኛው የተጠቀመበትን መሀረብ ወይንም ፎጣ በአግባቡ ሳያጸዱ በመጠቀም በቀላሉ ይተላለፋል። ይህም በሽታ ሰዎች በብዛት ተሰብስበው በሚኖሩበት ደረቃማ አካባቢዎች፣ ሰዎችና እንስሳት አብረው በሚኖሩበት መጸዳጃ ቤቶችን በአግባቡ በማይጠቀሙ አካባቢዎች ላይ በብዛት ይስተዋላል። ታዲያ ይህንን ከሰው ልጆች ጋር የቆየ ታሪክ ያለውን በሽታ ለመከላከል እና ለመቆጣጠር የዘርፉ ልሂቃን አራት ስልቶችን ቀይሰዋል። መለስተኛ ቀዶ ጥገና፣ የመድኃኒት ሕክምና፣ የፊት ንጽህናና የግልና የአካባቢ ንጽህና መጠበቅ ናቸው። መለስተኛ የአይን ቆብ ቀዶ ጥገና የአይን ቆባቸው ወደ ውስጥ ታጥፎ የአይናቸውን መስታወት ለሚፍቅባቸውና ከፍተኛ ህመም ላስከተለባቸው ሰዎች አይነ ስውርነትን ለመከላከል በጤና ጣቢያ ደረጃ የሚሰጥ ቀላል ሕክምና ነው። ሕክምናው በአማካይ በ20 ደቂቃ ውስጥ በሰለጠነ የመጀመሪያ ደረጃ የተቀናጀ የአይን እንክብካቤ ባለሙያ አማካኝነት ይሰጣል። ቀዶ ጥገናው በአይን ቆብ ላይ የሚደረግና ወደ ውስጥ የታጠፉ ሽፋሽፍቶችን በማቅናት የአይን መስታወት መፋቅ እንዳይከሰት የሚሰራ ነው። የአፍለኛው ትራኮማ ስርጭት በስፋት በሚታይባቸው አካባቢዎች ለሁሉም የህብረተሰብ ክፍል የመድኃኒት ሕክምና በዘመቻ መልክ ይሰጣል። ይህም የበሽታው አምጪ ተህዋስ የሆነውን ጀርም ከማህበረሰብ ውስጥ ለማጽዳት የሚያግዝ ነው። የፊት እንዲሁም የግልና የአካባቢ ንጽህና መጠበቅ ትራኮማን ለማጥፋት በሚደረገው ርብርብ ውስጥ ጉልህ ድርሻ አላቸው። እስካለንበት የፈረንጆቹ 2024 ዓ.ም ድረስ በርካታ ሀገራት ትራኮማን ታሪክ አድርገዋል። ከአህጉራችን አፍሪካ እንደ ቤኒን፣ ጋምቢያ፣ ጋና፣ ማሊ፣ ማላዊ፣ ሞሮኮና ቶጎ ትራኮማን ማስወገዳቸው ተረጋግጦ የማረጋገጫ ሰነድ ተሰጥቷቸዋል። ይህም በሽታው በዓለማችን ኢኮኖሚ ስርዓት ላይ በየዓመቱ ከ8 ቢሊዮን ዶላር በላይ ኪሳራ እንደሚያደርስ ይገለጻል። አገራችን ኢትዮጵያም በትራኮማ ምክንያት ሊከሰት በሚችል አይነ ስውርነትና እይታ መቀነስ በርካታ ኪሳራ እያስተናገደች ትገኛለች። በመሆኑም ይህንን በሽታ እንደ አውሮፓውያን አቆጣጠር በ2030 የህብረተሰብ የጤና ችግር ወደማይሆንበት ደረጃ ለማድረስ አቅዳ በመስራት ላይ ትገኛለች። ዘወትር ፊታችንን በውሃና በሳሙና በመታጠብ የግላችንና የአካባቢያችንን ንጽህና በመጠበቅ ትራኮማን በጋራ እንከላከል። የበሽታውን ምልክቶች ካስተዋሉ አቅራቢያ ወደሚገኝ የጤና ተቋም ጎራ በማለት በቀላሉ ይታከሙ።